ይሆናል። ትንቢተ ኤርምያስ ምዕራፍ 4 ከቁጥር 26 እስከ 31 ለንጽጽር ከ80 አሐዱ መጽሐፍ ይመልከቱ። ይህችም ሀገር ጽዋን ጠጥታ የሚተርፈው ወደ ኢትዮጵያ ተዋሕዶ ኦርቶዶክስ እምነትና ወደ መንፈሳዊ ስጋዊ ብርሃናዊ አገዛዝ ራሱን ሲመልስ ብቻ ነው ሰላሙን የሚያገኘው። በእንቢታ ከገፋች ደግሞ ከባቢሎን አሜሪካ የማያንስ በትር ይጠብቃታል፣ ያገኛታል። ከሷ የወጡት ወደ ምዕራቡ ዓለም ወደ አውሮፓ የተቀላቀሉት እንደ ፖላንድ፣ ዩክሬን፣ ቼክ፣ ክሮሺያ፣ ቦስኒያ፣ ሃንጋሪ፣ ቡልጋሪያ፣ ሩማንያ ሁሉም ለአውሮፓ የሚመጣው መስፈሪያ መስፈሪያቸው ይሆናል። ፍጹም ይጠረጋሉ፣ ወደ ትቢያነት ይለወጣሉ። ከአውሮፓ ጋር ሲቀላቀሉ ከካቶሊክ፣ ከፕሮቴስታንት፣ ከሶዶሞች፣ ከፈላስፎች እውቀታቸው ከሚታበዩት ጋር እድር ገብተዋል። መቀበሪያቸው ይሆናል፣ አብረው ይጠረጋሉ። በውስጣቸው ያሉ ቅኖች በፍጥነት ራሳቸውን ወደ ተዋሕዶ ኦርቶዶክስ መመለስ አለባቸው። ምንም ቀን የለምና የማምለጫው ቀዳዳ ሸሽቶ መጠለያ አገር ኢትዮጵያ የልዑል የብርሃን አገዛዝ የሚጸናባት ተዋሕዶ ኦርቶዶክስ እንደ ፀሐይ የምታበራባት የድንግል ርስት የሆነችው ብቻ ናት። ማንም የዓለም ክልል መጠለያ አይሆንም። በውስጡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካለ ቤተክርስቲያን ውስጥ የተጠለለ ብቻ ይድናል። ሌላ እንደ አገር ከኢትዮጵያ ውጪ መጠለያ የለም። ይህንን ደግመዋል። ሌላ እንደ አገር ከኢትዮጵያ ውጪ መጠለያ የለም። 9.2 ታጂኪስታን፣ ኪርጊስታን፣ ኡዝቤኪስታን፣ ተርክሚስታን፣ ጆርጂያ፣ ካዛኪስታን፣ ቤላሩስ እነዚህ ሀገሮች ማዕከላዊ ኤሽያ ውስጥ የሚገኙ ናቸው። ከራሽያ ተነጥለው ተገንጥለው ነፃ ነን ያሉ ናቸው። እነዚህም በውስጣቸው የሚታየው የተለያዩ እምነት ነው። እስልምና፣ ካቶሊክ፣ ባህላዊ እምነት፣ ፕሮቴስታንት፣ ኦሪየንታል ኦርቶዶክስ ተመሳቅሎ የሚታይባቸው ናቸው። የነዳጅ ሀብት አላቸው የሚባሉም ናቸው። እነዚህ ሀገሮች እንደ ሌላው ሕዝብ ሁሉ በአመጽ በምንዝርና የተሞሉ ናቸው። አስተዳደራቸው ወደ ጥፋቱ የስልጣኔ ተብዬ ዓለም እየገፋቸው ያሉ ናቸው። የእነዚህ ዕጣ በእሳት መፈተሽ ነው። በመሆኑም የሚድነው ይድናል፣ የሚጠፋው ይጠፋል፣ ስራቸው ይከተላቸዋል። ትንቢተ ኤርሚያስ ከቁጥር ምዕራፍ 25 ከቁጥር 27 እስከ 31 ለንጽጽር ከ80 አሐዱ መጽሐፍ ይመልከቱ። ይህችም ሀገር ጽዋን ጠጥታ የሚተርፈው ወደ ኢትዮጵያ ተዋሕዶ ኦርቶዶክስ እምነትና ወደ መንፈሳዊ ስጋዊም ብርሃናዊ አገዛዝ ራሱን ሲመልስ ብቻ ነው ሰላሙን የሚያገኘው። አፍጋኒስታን፣ ፓኪስታን፣ ሞንጎሊያ። 9.3 ሀ አፍጋኒስታን ፍጹም እስልምና የሰፈነባት በከረረ የእስልምና እምነት የምትመራ ሲሆን በዚች ሀገር አክራሪ የመሸገበት ነው በሚል ኔቶና አሜሪካ በሙሉ ጦርነት ውስጥ የገቡበት ሀገር ናት። ህዝቡም በአጥፍቶ መጥፋትና በሽምቅ እየተዋጋ ያለበት ሁኔታ ይታያል። አከረሩም አላሉም እስላሞቹ አፍጋናውያን ላመኑበት እየሞቱ ነው፣ በዚህ ሀገራቸው ነውና። አሜሪካና ኔቶ ከዚህ የተነሳ ሽብር አስጨንቋቸዋልና ዘምተዋል። ይህም ልክ ነው። በእምነት ሲታዩ ሁሉም የዲያብሎስ መጠቀሚያ ናቸው። በተለያየ መስመር ላይ ያቆማቸውና የሚያፋጃቸው በሁለቱም ያለው የእስልምና መንፈስና የካፒታሊስቶች መንፈስ ነው። ስለዚህ እነዚህ ጥፋት በየምክንያቱ የጀመረ ሲሆን ሁሉም ይጠረጋሉ፣ አንድም የሚድን የለም። ጥፋታቸው ሀ ብሎ እንደጀመረ በብርቱ ጥፋት ዘልቆ ሁሉንም ያጠናቅቃል። ፓኪስታን ከአፍጋኒስታን ምንም የተለየ ዕጣ የላትም። በአፍጋኒስታን የሚፈጸመው በዚህም ይፈጸማል። 9.3 ለ ሞንጎሊያ ይህች ሀገር በራሽያና በቻይና መካከል ያለች የሁለቱም ተጽዕኖ ያለባት ሀገር ነች። በመሆኑም እንደ ሕዝብና እንደ ግለሰብ በስራቸው በልዑል ፍርድ ተመዝነው የሚቀጡ ናቸው። 9.3 ሀ አርሜኒያ ይህች ሀገር ከራሽያ ነጻ ወጥታ ያለች ሀገር ናት። እምነቷ የኦርቶዶክስ እምነት በመሆኑ በቅጡ ተፈትሻ የሚቀጣው ተቀጥቶ የሚገሰጸው ተገስጾ ወደ እውነቱ የሚመጣ ይመጣል። 9.3 መ ቻይና ይህች ሀገር የዓለምን አንድ አራተኛ ሕዝብ የያዘች ናት። ሀያላን ከሚባሉት አምስቱ አንዷ ናት። በጦር ኃይል ለአሜሪካ እያሰጋች ያለች ሀገር ናት። በኢኮኖሚያ እጅግ በፍጥነት በማደግ ላይ ያለችና የዓለምን ገበያ ሀብት እየሰበሰበች ያለችም ናት። ይህች ሀገር ቡድሃ፣ ቡዲዝም፣ ታኦይዝም፣ ሽንቶይዝም፣ ኮንፊሽያን የሚባሉ እጅግ ብዙ ፍልስፍና መሰልና የጣዖት እምነቶች አምላኪ ናት። ብዙ አውሬዎችን እንደ ምልክት የምትጠቀምና የምትታመንበትም ናት። ድራጎን ዋናው ምልክቷ ነው። ከዚህ ሕዝብ ውስጥ ምንም ሰው አለ ለማለት ይከብዳል። ፍጹም በግልጽ ለዲያብሎስ ገንዘቡ የሆኑ ሕዝቦቹ ናቸው። በሀብታቸው፣ በእውቀታቸው፣ በብዛታቸው የተመኩ እየተመኩ ያሉና ዓለምን በተለይም ድሆችን በማጥለቅለቅ ላይ ያሉ ናቸው። ቻይና በፈጣሪ ፊት የተፈተሸች፣ የተመዘነች፣ የቀለለች፣ ፍጹም የተጠላች ሀገር ናት። እጣዋ በቻይና ከሚመጣው ቁጣና እሳት የሚተርፍ እጅግ በጣም ውስን ነው። የተሸከመችው የጦር መሳሪያ ኒውክሌር፣ ባዮሎጂካል፣ ኬሚካል፣ ኒውትሮን፣ የረቀቁ የጦር መሳሪያዎች፣ ጀት፣ ተዋጊ መርከብ፣ ሚሳኤል፣ ታንክ፣ ሁሉም ለጥፋት ያዘጋጀቻቸው መሳሪያ በሙሉ እንደ ወዳጇ እንደ አሜሪካ ፍጹም ተጠርጎ ይጠፋል። ከመሪው እስከ ተመሪው፣ ከጦር አዛዡ እስከ ታዛዡ ሁሉም በእሳት ይጠረጋሉ። ቻይና ቻይና ነበረች ይባላል እንጂ በህልውና አትኖርም። በምድር ላይ ፍጹም በልዑል ቁጣ ከሚጠፉ አገሮች በባቢሎን፣ አሜሪካ፣ ቻይና፣ ህንድ፣ እንግሊዝ፣ ፈረንሳይ ከፊሉ ሲቀር የራሻ እነዚህ በከባድ ጥፋት የሚወገዱ አገሮች ናቸው። ጥፋታቸው በፍጥነትም በዝግታም የሚከናወን ነው። የሚፈጥነው ትዕቢታቸውን ለመስበር፣ ዝግታው ስቃያቸውን ለማበርከት ይሆናል። ጥፋታቸው በፍጥነትም በዝግታም የሚከናወን ነው። የሚፈጥነው ትዕቢታቸውን ለመስበር፣ ዝግታው ስቃያቸውን ለማበርከት ይሆናል። በመልእክቶቹ ያልተጠቀሙ ትዕቢተኞች ናቸውና ከጥፋታቸው የሚቀር ቅሬት አይኖራቸው። 9.3 ሰ በርማ፣ ታይላንድ፣ ካምቦዲያ፣ ቪየትናም፣ ላኦስ፣ ሰሜን ኮሪያ፣ ደቡብ ኮሪያ፣ ኔፓል እነዚህ ህዝቦች ተቀራራቢ ባህል፣ አስተሳሰብና የእምነት አካሄድ ያላቸው ናቸው። ከሰሜን ኮሪያ ኮሚኒስትነት ውጪ የተቀሩት በሙሉ ጣዖት አምላኪዎች፣ የቡድሃ እምነት ተከታዮች ናቸው። በደቡብ ኮሪያ ብቻ ፕሮቴስታንት፣ ካቶሊክ በብዛት ያለ ሲሆን በሌሎች በመጠኑ አሉ እንጂ እምነታቸው በቻይና የበቀለው ኮንፊሽያን ትምህርትና ቡድሃ ነው። በቅርቡ ወሰናቸው ላይ ባለ የቡድሃ መቅደስ ባይገባኛል ታይላንድና ካምቦዲያ ጦር ተማዘውበታል። እስካሁንም ያልፈቱት ነው። ትንቢተ ኤርሚያስ ምዕራፍ 25 ከቁጥር 15 እስከ 38 ለግንዛቤ ይመልከቱ። 9.3 ረ ጃፓን። ይህች ሀገር ለኤሽያ በስተምስራቅ ለአሜሪካ በስተምዕራብ ያለች ደሴት ሀገር ነች። የጃፓን ሕዝብ አኗኗር ከባቢሎን አሜሪካ ምንም ያልተለየ ነው። ጃፓን ከአሜሪካ ቀጥሎ ሁለተኛው የኢኮኖሚ ሀያል ናት። በእውቀት፣ በኢንዱስትሪ እድገት፣ በኤሌክትሮኒክስ፣ በመኪና ምርት፣ በመድኃኒት፣ በብዙ የቴክኖሎጂ ምርቶች ያደገች የበለጸገች ናት። ህዝቡ እምነቱ እንደ ጌታው አሜሪካ የተመሳቀለ ነው። አብዛኛው እምነት የለሽ ነው። ምንዝርና ግብረ ሶዶም እጅግ የተንሰራፋበት ሀገር ነው። እንደ አሜሪካ ፍጹም የልዑል ጠላት ሆኖ የተቀመጠችም ሀገር ናት። እጣዋ ይህች ሀገር ከአሜሪካ በማይተናነስ ቅጣት ትመታለች። የታበየችበት ሀብት ንብረት ይጠፋል። ያከማቸችው ገንዘብ ወርቅ ፍጹም ይጠረጋል። የሂሮሺማና ናጋሳኪ ጉዳትን በሺህ እጥፍ ሆኖ ይመጣባታል። እጅግ ጥቂት ሰው ቢተርፍ ነው። ጉዳቷ እጅግ ፈጣንና በዝግታም የሚከናወን ነው። አውቀው እንዲከስሙ የት ድረስ ፈጣሪን እንደናቁ እንዲረዱ የሚያደርግ እሳት ይጠርጋቸዋል። ጃፓን ሀብቴ፣ ጃፓን ቅርሴ፣ የኃይል መሰረቴ ነው የምትለው ሁሉ በእሳት ባህር ይበላል። የሚወርድባት ጥፋት የማያቋርጥ ፍጹም የሚያስጨንቅ ይሆናል። መዳን የሚቻለው በአንድ መንገድ ብቻ ነው። መዳን የሚቻለው እሱም በኢትዮጵያ ለሚቆመው የእግዚአብሔር መንግስት መንፈሳዊና ስጋዊ አመራር እጅ ላይ ያለምንም ቅድመ ሁኔታ በመስጠት ነው። በዚህም እንደ መንግስት፣ እንደ ግለሰብ፣ እንደ ድርጅት ራስን ማዳን ይቻላል። ከዚህ ውጪ የሚመጣ ነገር የለም። 10.1 አውስትራሊያ፣ ኒውዚላንድ፣ ፓፑዋ ጊኒያ፣ ፊጂ። ይህ ክልል ከኤሽያ በስተደቡብ በሰላማዊ ውቅያኖስ በህንድ ውቅያኖስ መሃል ያሉ አገሮች ናቸው። አውስትራሊያም ሆነ ኒውዚላንድ የእንግሊዝ ዝርያዎች የሚገዙት የሚመሩት አገር ነው። የመሰረቱ ዜጎች አቦርጂኖች ተገዢ ናቸው። ክልሉ በተዘዋዋሪ የእንግሊዝ ቅኝ ነው። አሜሪካ፣ አውስትራሊያ፣ ኒውዚላንድ ያሉበት የጦር ድርጅት አላቸው። እነዚህ ሀገሮች ፍጹም የአውሮፓ ተግባር የሚታይባቸው ናቸው። ምንዝርና ግብረ ሶዶምነት ከማንም አገር በላይ በግልጽ የሚከናወንበትም ነው። እነዚህ ሀገሮች ፍጹም በጣዖት የሚያመልኩ ናቸው። ፈጣሪ ቀናተኛ አምላክ የሆነውን ሁሌ ሲያስቆጡ የኖሩ ናቸው። በመሆኑም በመከራው እጅግ ይበጠራሉ፣ ልዑል የማራቸው ይተርፋሉ። 10.2 ማሌዥያ፣ ኢንዶኔዥያ፣ ፊሊፒንስ፣ ታይዋን፣ ሲንጋፖር።
እነዚህ ሀገሮች በአብዛኛው በእስልምና እምነት የተሸፈኑ ናቸው። በብዙ ደሴቶች የታቀፉም ናቸው። በማዕከላዊ የህንድ ውቅያኖስ የሚገኙ ናቸው። የአክራሪነት አንዱ ምሽግ እነዚህ ሀገሮች ናቸው።